ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት የመንሸራተት አደጋ የሞቱ ሰዎች ቁጥር ከ500 በላይ ሊደርስ እንደሚችል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጿል። ጽሕፈት ቤቱ ከአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው መግለጫ ላይ በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ነው ያመላከተው። እሁድ ሐምሌ 14 እና ሰኞ ሐምሌ 15 ቀን 2016 ዓ.ም በደቡብ ኢትዮጵያ በጎፋ ዞን ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ቀጥሏል።
የተከበራችሁ በሀገር ውስጥና በመላው ዓለም የምትገኙ የወንጌል አማኝ እምነት ተከታዮች እንዲሁም የሚዲያ አካላት እንደምን ሰነበታችሁ? አስቀድሜ በደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት በጎፋ ዞን ጎፋ ወረዳ በኬንቾ ሳቻ ጎዝዴ ቀበሌ በመሬት መንሸራተት ሳቢያ ውድ የሆነውን ሕይወታቸውን ላጡ ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽን፣ ካውንስሉ በአደጋው ጉዳት ለደረሰባቸው ቤተሰቦችና በዞኑ ለሚገኙ ሕዝቦች በሙሉ መጽናናትን እየተመኘን፣ ጉዳቱ የደረሰባቸውን ወገኖች ከማቋቋም አንጻር አስፈላጊውን ድጋፍ ሁሉ የምናደርግ መሆኑን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መግለጽ እወዳለሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በጎፋ ዞን በድንገተኛ የመሬት ናዳ ሕይወታቸውን ላጡ ወገኖች የተሰማቸውን ጥልቅ ሐዘን ገልጸዋል። ህብረቱ የመጽናናት አምላክ ለቤተሰቦቻቸውና ለአካባቢው ነዋሪዎች ብርታቱን ይሰጥ ዘንድ ተመኝቷል። አቅም በፈቀደ መጠንም በጸሎት ሆነ በሚችለው መንገድ ከጎናቸው እንደሚቆም አስታውቋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በደቡብ ኢትዮጵያ ክልል ጎፋ ዞን የተፈጥሮ አደጋ ሕይወታቸውን ላጡ ወገኖች የተሰማትን ጥልቅ ሐዘን ገለጸች። ቤተ ክርስቲያኒቱ በአደጋው ጉዳት ለደረሰባቸው ቤተሰቦችና የአካባቢ ማህበረሰብ መጽናናትን እየተመኘች ከሚመለከታቸው ተቋማት ጋር በጋራ በመነጋገር ጉዳት ለደረሰባቸው የማህበረሰብ ክፍሎች ድጋፍ እንደምታደርግ በማህበራዊ ትስስር ገጿ አስታውቃለች። የተወደዳችሁ ተመልካቾቻችን፣ በጎፋ ዞን ለደረሰው አደጋ የኢቫንጀሊካል ቲቪም ከልብ የሆነ መጽናናትን ይመኛል። ወደ ቀጣይ ዜናዎቻችን እናልፋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና የቃለ ሕይወት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ የኩሪፍቱ ማዕከል ጉዳይ እስካሁን ምንም አይነት መፍትሄ ያልተገኘለትና በአንዳንድ ማህበራዊ ሚዲያዎች ላይ ጉዳዩ በእርቅ ሊፈታ ነው የሚሉ ቤተ ክርስቲያንን የማይወክል ሀሳብ መሆናቸውን ታውቆ የመጨረሻው መፍትሄ እስከምናገኝ ድረስ ድምጻችሁን ማሰማታችሁን አጠናክራችሁ ቀጥሉ ሲሉ አሳሰቡ።
በሀገር ውስጥና በመላ ዓለም ለምትገኙ የወንጌል አማኞች እና ለሚዲያ አካላት በሙሉ የቃለ ሕይወት ኩሪፍቱ ማዕከልን ወቅታዊ ሁኔታን ለማሳወቅ ነው። በኦሮሚያ ብሔራዊ ክልላዊ መንግስት በቢሾፍቱ ከተማ አስተዳደር ስር የሚገኘውን ንብረትነቱ የቃለ ሕይወት ቤተክርስቲያን የሆነውን የኩሪፍቱ ማዕከል ነባር ይዞታን አስመልክቶ የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ ከሕግ ውጭ ኃይል በመጠቀም ቀንሶ ለግለሰቦች መስጠቱንና ለሚመለከታቸው የክልሉና የፌዴራል መንግስታት አካላት ጣልቃ ገብተው የተወሰደብን ይዞታ እንዲመለስልን በተለያዩ መንገዶች ድምፃችንን ስናሰማ መቆየታችን ይታወቃል። በዚህም ሂደት ውስጥ ከቤተ ክርስቲያናችን ጎን በመቆም ድምፃችሁን ላሰማችሁልን ሁሉ የከበረ ምስጋናችንን እያቀረብን፣ ጉዳዩ በዚህ ሰዓት ምንም አይነት መፍትሄ ያልተገኘለት መሆኑ ታውቆ የመጨረሻውን መፍትሄ አግኝተን በይፋ እስከምናሳውቅ ድረስ ድምፃችሁን በማሰማት ረገድ አጠናክራችሁ እንድትቀጥሉ እያሳሰብን፣ አንዳንድ ማህበራዊ ሚዲያዎች ላይ ጉዳዩ በእርቅ ሊፈታ ነው በማለት ቤተክርስቲያኒቱን የማይወክሉ ሀሳቦች ሲተላለፉ ተመልክተናል። ይህ ጉዳይ ፈጽሞ የማያግባባንና የማንቀበለው መሆኑን እየገለጽ፣ ቤተክርስቲያኒቱ ማንኛውንም ውይይት የምታደርገው በግቢዋ ውስጥ ለግለሰብ የተሰጠው ቦታ ላይ የታጠረው አጥር ፈርሶ መብቱ ከተከበረላት በኋላ ብቻ መሆኑን እየገለጽ፣ መላው አብያተ ክርስቲያናት በሙሉ ጉዳዩ ምላሽ እስኪያገኝ ድረስ በጸሎትና በተለመደው መንገድ ድምፃችሁን እንድታሰሙልን በታላቅ አክብሮት እንጠይቃለን። በዚህ አጋጣሚ የሚዲያ እንቅስቃሴ የሚመራው በተማከለ አኳኋን በቃለ ሕይወት ቤተክርስቲያን ጽሕፈት ቤት በዋና ጸሐፊያችን በኩል እና ደግሞ የካውንስሉ ደግሞ በወንጌል አማኞች ቤተክርስቲያናት ካውንስል ጽሕፈት ቤት ኃላፊ መሆኑን በዚህ አጋጣሚ ለመግለጽ እንፈልጋለን። እግዚአብሔር አምላክ ሀገራችንና ሕዝቦቿን ይባርክ። ጌታ ይባርክ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በቢሾፍቱ ኩሪፍቱ ቃለ ሕይወት ቤተ ክርስቲያን ጉዳይ ሐምሌ 18 ቀን 2016 ዓ.ም ዳግመኛ መግለጫ ሰጠ። ተከታትለን እንመለስ።
ከዚህ ቀደም ቤተ ክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ላቀረብነው ጥያቄ ምንም አይነት ምላሽ እስካሁን ድረስ አለመሰጠቱና በኃይል የተወረረውን መሬት ይዞ አጥር አጥሮበት ተረጋግቶ መቀመጥ ከላይ እንደገለጽነው ንቀት ብቻ ሳይሆን ሕገ መንግስታዊ መብትን መጣረስ እንደሆነ የሚታወቅ ሲሆን፣ መላው የካውንስሉ አባላት፣ የወንጌል አማኝ ቤተ እምነቶችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምፃችሁን ማሰማታችሁ እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን። የህግ ባለሙያዎችና በተለያዩ የመንግስት ተቋማት ላይ የምትሰሩ የፍትህ አካላት ሙያዊ ስነ ምግባራችሁና ህጉ በሚፈቅድላችሁ ልክ ይህ ድርጊት ፍትህ እስከሚያገኝ ድረስ አስፈላጊ በሆኑ ጉዳዮች ሁሉ ድጋፋችሁን እንድታደርጉልን፣ ድምፃችሁንም እንድታሰሙልን ጥሪያችንን እናስተላልፋለን። በመጨረሻም ካውንስሉ ይህንንና ሌሎች ተመሳሳይነት ያላቸው ጥያቄዎች በፌዴራል ደረጃ ለሚመለከታቸው ከፍተኛ የመንግስት አካላት አመልክተን አጣሪ ኮሚቴ ተዋቅሮ ጥያቄዎቻችንን በሰነድ አቅርበን ውጤቱንም እየተጠባበቅን ባለንበት ወቅት የቢሾፍቱ ከተማ አስተዳደር የመንግስት መዋቅር ሆኖ ሳለ ጉዳዩን እያጣራ ላለው የፌዴራል መንግስት እውቅና ሳይሰጥ የአጣሪው ኮሚቴን ውጤት መጠበቅ ሲገባ በአቋራጭ ያከናወነው ወረራ ዘመን ተሻጋሪዋን እና መከራ የማይችላትን የትኛውም ፈተና ቢመጣ ልትወጣ የምትችለውን ቤተ ክርስቲያንን እንደ ተራ መቁጠር ከፍተኛ ዋጋ የሚያስከፍል ከመሆኑ ባሻገር በወንጌል አማኞች ማህበረሰብ ዘንድ ታሪካዊ ጥላቻን ጥሎ የሚያልፍና የፌዴራል መንግስት ላዋቀረው አጣሪ ኮሚቴ ስፍራ አለመስጠቱ በቀላሉ ሊታይ አይገባምና የሚመለከታችሁ አካላት ጉዳዩን በትኩረት ልትመለከቱት ይገባል እያልን የኦሮሚያ ብሔራዊ ክልላዊ መንግስትና የፌዴራሉ መንግስት የቢሾፍቱ ከተማ አስተዳደር እየወሰደ ያለውን ይህ ህገ መንግስታዊ እርምጃ በአስቸኳይ እንዲያቆም፣ በኃይል ያጠረውንም አጥር እንዲያፈርስልን እንዲደረግልን በድጋሚ በአክብሮት እየጠየቅን፣ ከዚህ በኋላም ካውንስሉና ቤተ ክርስቲያኒቱ በመመካከር የሚሰጠውን መግለጫ በመከተል ሁላችሁም የወንጌል አማኞች ድምፃችሁን ለፍትህ እንድታሰሙልን በድጋሚ ጥሪያችን እናስተላልፋለን። አመሰግናለሁ።
የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የቢሾፍቱ ኩሪፍቱ ማዕከል እየተካሄደ ያለውን ህገወጥ ድርጊት አወገዘም።
ኢትዮጵያ ቃለ ሕይወት ቤተ ክርስቲያን የቢሾፍቱ ኩሪፍቱ ማዕከል በሌሎችም ወንጌል አማኞች ላይ እየተካሄደ ያለው ህገወጥ ድርጊት በአስቸኳይ እንዲቆም በአክብሮት እንጠይቃለን። ተገቢ አለመሆኑን ህብረታችን ያምናል። ስለሆነም በዚህ ተግባር ላይ የተሰማራው አካል በአስቸኳይ እንዲቆምና የቤተ ክርስቲያኒቷን ንብረት ወደ ቤተ ክርስቲያኒቷ እንዲመልስ በእግዚአብሔርም ስም በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ካውንስልም በአንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረትም ስም እንጠይቃለን።
ኩሪፍቱ ቃለ ሕይወት ቤተክርስቲያን ከ40 ዓመት በላይ እየተጠቀመችበት የነበረው ህጋዊ የሆነ ቦታዋ በማይገባ ሁኔታ ተዘርፏል። በማይገባ ሁኔታ አጥሩ ፈርሶ ለማይገባ ነገር እንደዋለ ለማረጋገጥ ችለናል። ከዚህ የተነሳ ይሄ በፍጹም ህገወጥ ድርጊት ነው ብለን እኛ እናወግዛለን እንደ ህብረታችን። በዚሁ መሰረት በተለይ የቢሾፍቱ ከተማ አስተዳደር አመራሮች አስቸኳይ ምላሽ እንድትሰጡ እንጠይቃለን። ስለዚህ ይህ የማይሆን ድርጊት ነው፣ እግዚአብሔርም የማይፈቅደው፣ እንደዚሁም ደግሞ እኛም ከ35 ሚሊዮን በላይ የወንጌል አማኞች ዝም የማንለውና የማንታገስ መሆናችንን ለማረጋገጥ እንወዳለን።
የወንጌል አማኝ ጥያቄ የሀገር ጥያቄ ነው። የልማት ጥያቄ ነው። የፍትህ ጥያቄ ነው። ፍትህን እየጠየቅን ያለነው መንግስታችን በአስቸኳይ ይህንን የፍትህ ጉዳይ እንዲመልስልን እየጠየቅን ነው። በማህበራዊ ሚዲያ በተለያዩ አጋጣሚዎች እየጠየቅን ነው። ይህ ሰላማዊ ጥያቄ የጎዳና ጥያቄ ከመሆኑ በፊት መንግስት ቆም ብሎ አስቦ ጥያቄያችንን እንዲመልስ እንጠይቃለን።
ሰማው ድምፅ
ይህ የምናሰማው ድምፅ
ፍትህ ለኢትዮጵያ ወንጌል አማኞች፣
ፍትህ ለኢትዮጵያ ወንጌል አማኞች፣
ፍትህ ለኢትዮጵያ ቃለ ሕይወት ቤተክርስቲያን፣
ፍትህ ለኢትዮጵያ ቃለ ሕይወት ቤተክርስቲያን፣
ፍትህ ለኩሪፍቱ ማዕከል፣
ፍትህ ለኩሪፍቱ ማዕከል
እያልን እንጠይቃለን።
የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር በኩሪፍቱ ማዕከል ጉዳይ መልእክታቸውን አስተላለፉ።
በኩሪፍቱ ቃለ ሕይወት ማዕረግ ያላየ ሰው ማግኘት በጣም ያዳግታል። በዛ ዘመን በዛ ጊዜ ምንም ቤተክርስቲያን ብዙም እንደዛ ሰፋፊ ቦታዎች ባልነበሯት ጊዜ ቃለ ሕይወት በእውነት ጌታ የባርካት በብዙ ቦታዎች ላይ የአብያተ ክርስቲያናትን ልብ የሚያሳርፉ ቦታዎች አሏት። አንደኛው ኩሪፍቱ ነው። እኛ ልማትን የምንቃወም ሰዎች አይደለንም። ደግሞ ኦሮሚያ ደግሞ በይበልጥ በአገልግሎት ያደግንበት ብዙ ገጠር ድረስ እየገባን ብዙ ያገለገልንበት ነው። ከቅርብ ጊዜ ወዲህ ግን በኦሮሚያ አስተዳደር በልዩ ልዩ እስከታች ባለው ተዋረድ እስከ ላይ ባሉት ብዙ አቤቱታዎች እየተሰሙ ነው። እንዲሁ ጨፌው ራሱ ይህንን ነገር ቆም ብሎ እንዴት ነው በዚህ ቦታ ላይ የቅዱሳን መጉላላት እንደዚህ ሊፈጠር የቻለው ብሎ ቆም ብሎ በክፍለ ሀገርም በአንዳንድ ቦታዎችም አንዳንድ ጉምጉምታዎች ይሰማሉ። አሁን ግን እኛ ስለ ቢሾፍቱ ከተማ መስተዳድር ነው መናገር የምንፈልገው እና እኔና ጓደኞቼን ምናልባት እኔ እና ቤታ ብረትሽ ኤቢ እና ኢዮብ ምናልባት ፊት ለፊት መተን ነው እንጂ እኛ ደግሞ ፌስቡክ ላይ ብዙ ተከታዮች በየዩቲዩቡ ብዙ ተከታዮች አሉ። ይሄ ትክክል ነው ብለን አናምንም። በተለይ በታችኛው እርከን ያሉ ሰዎች በአንዳንድ አላግባብ በሆኑ ምክንያቶች በመነሳሳት ስንት ቦታ እያለ የቤተ ክርስቲያን ሌላ ሃይማኖት ቢሆን የሚፈጠረውን አስቡ። ከገዳም ተቆርሶ ቢሰጥ፣ ከሌላ ነገር ላይ ተቆርሶ ቢሰጥ ምን እንደሚሆን አስቡ። እባካችሁን እኔ የከተማይቱ መስተዳድር ካቢኔዎችን እግዚአብሔርን ፍሩ ነው የምለው። ምንም ይሄ ነገር ያልፋል፣ ይሄ ጊዜ ያልፋል፣ ይሄ ጊዜ ያልፋል። ይሄ ልማት ምን ለግለሰብ ለመስጠት ምናምን ምንም ያህል ገንዘቡ ፈቀቅ አይልም እንዳይመስላችሁ። የሚባርክም የሚነሳም እግዚአብሔር ነው። እና እኔ ከተማውን ካቢኔ መምከር የምፈልገው በግሌ በእኛም በመዘምራንና በሙዚቀኞች ማህበር ስም መምከር የምፈልገው በር የሚከፍትና የሚዘጋ እግዚአብሔር ነው። የሚያበለጽግም ድሃ የሚያደርግም እግዚአብሔር ነው። እና እናንተ በተለይ በብዙ ቦታዎች ላይ እባካችሁ እንደው እባካችሁ በሰማይ የሚፈርድ ጌታ ስላለ እንባ ስለሚያይ ብዙ ቅዱሳን ያለቀሱበት ቦታ ጾምና ጸሎት የተያዘበትን ቦታ ያንን ቦታ ወስዳችሁ ለግለሰቦች ብትሰጡ ለእናንተ ለከተማችሁም ጥሩ አይሆንም። እኔ ሟርት መናገሪያ አይደለም፣ ይሄ obviously የሚሆን ነገር ስለሆነ ነው።
ከምንም በላይ ደግሞ የሚያሳዝነው just የፍርድ ቤት ትዕዛዝ ባለማክበር ነው። ያው እንግዲህ የተለያዩ መረጃዎች እንደሚያመለክቱት እንደምንመለከተው ፍርድ ቤት አዞ ለቃለ ሕይወት የፈረደውን ቦታ የከተማው ደግሞ አስተዳደር ያለምንም ማዘዣ በወታደር ኃይል እንደዚህ ማድረጉ በጣም አሳዝኖናል። ስለዚህ የሕግ የበላይነት መከበር አለበት የሚለው እኛም እንግዲህ በምናውቀው እውቀት ባለን ደረጃ ይህንን ነገር promote እናደርጋለን። የሕግ የበላይነት ይሄ እንዲህ እየተለመደ ከሄደ ሀገራችን ወዴት ነው የምትሄደው? ማለት የሕግ የበላይነት መከበር እንዳለበት እየተናገርን ግን በተግባር ደግሞ እንደዚህ መሆን አለበት ወይ? ፍርድ ቤት ያዘዘው ነገር እንደዚህ ነው ብሎ የወሰነው ነገር የበላይ ፍርድ ቤት ማለት የመጨረሻው ለሁላችንም እኩል ሕግ አስከባሪ አካል እንደሆነ ስለምናውቅ ማለት ነው። ያንን ማክበር አለብን። ቢያንስ at least ይሄኛው ነው ትልቁ ነገር። ሁለተኛው ነገር ደግሞ ስለ ልማትም የተነሱ ነገሮች አሉ። አለማም እንደዚህ እሱ ላይ እኔ እስከማውቀው እንደ ቤተክርስቲያኒቱ አገልጋይ ለማልማት ብዙ ጊዜ፣ ይሄ ዛሬ የጀመረ ነገር አይደለም። ከረጅም ጊዜ ጀምሮ የግንባታ ፈቃድ ሲቀርብ ተቀባይነት አይሰጥም። የተለያየ ማስቆም፣ የተጀመሩ ስራዎችን ማስቆም እንጂ አለማልማት ተፈልጎም አይደለም።
ብዙ ጊዜ ከከተማ አስተዳደሩ የሚነሳው ሀሳብ የአንድ denomination ወይም የአንድ አጥቢያ ቤተክርስቲያን ጉዳይ ተደርጎ ነው የሚወራው። ግን ይሄ የአንድ አጥቢያ ጉዳይ ብቻ አይደለም። ምክንያቱም ቅድም እንደተነሳው ሁሉም ሰው፣ በተለይ አሁን እኛ እንግዲህ ወክለን የመጣነው ህብረት ማህበር ቃለ ሕይወትን ያልረገጠ ዘማሪ የለም ማለት እንችላለን። ይሄ ማለት እንግዲህ ከተለያየ denomination፣ ከተለያየ አጥቢያዎች ሄዶ ቃለ ሕይወትን ያላገለገለ የለም። ስለዚህ ሳንወድ በግድ መነካታችን አይቀርም እና የአንድ አጥቢያ ጉዳይ ብቻ አይደለም። አንዳንዱም ነገር እየከፋ የመጣውም የአንድ ጉዳይ ይደረግና ሌላው ዝም እንዲል የሚደረግበት ጉዳይ አለ። ይሄ በየትኛውም መልኩ የምንቀበለውም አይደለም። ወደንም ጠላንም ሁላችንም ስለሚነካ ነው ማለት ነው። ስለዚህ ይሄንንም ንግግራቸውን ማቆም ስላለባቸው ነው። የአንድ አጥቢያ ነው፣ የአንድ ቦታ የነካ ነው ብቻ ሳይሆን ከ30 ሚሊዮን በላይ ሕዝብ እንደተነካ መታሰብ አለበት።
እንግዲህ ህገ መንግስቱን የሚያውቁት ሰዎች፣ ህገ መንግስቱን እናስፈጽማለን ብለው position ላይ የተቀመጡ ሰዎች እነሱ ራሱ ከጣሱት የቱ ጋ ነው implement ማን ያደርገው? ህብረተሰቡ ነው? ማን ነው implement የሚያደርገው ህጉን? ስለዚህ አንደኛ ይሄ ነገር በወንጌላውያን ላይ ብቻ ቢፈጸምም ግን የህገ መንግስት ጥሰት ጣጣው ረጅም ነው፣ ብዙ ነው። Community ውን ይጎዳል፣ እንደ ሀገር ይጎዳል። የወንጌላውያንን ብቻ ሳይሆን የሌላውንም ማህበረሰብ ነው የሚጎዳው። እዚህ ላይ በጣም ቆም ብለው አመራሮች አሁን እየተፈጸመ ያለውን ይሄ ህገ መንግስታዊ ጥሰትን የህግ ማስፈጸምን ወይንም ይሄ የህግ የበላይነትን ማስፈጸም ጉዳይ ዛሬ ቸል ከተባለ ነገ ወደ ሌላው community መግባቱ አይቀርም። አሁን እቺ ትንሽ ዘር ነች፣ እቺ ትንሽ ዘር ትሆናለች፣ ግን ነገ እንደ ሀገር የሚያጠፋን ነገር ውስጥ ነው የሚከተን። ጥሩ አይደለም፣ ልክ አይደለም። ይሄንን በደንብ የከተማው አስተዳደርም በስነ ስርዓት ቢያስብበት፣ በማስተዋል፣ በውይይት እና ቆም ተብሎ ቢደረግ ይህንን ለማለት ፈልጋለሁ።
በነገራችን ላይ ስለ መለማመጥ መነጋገር ያለብን አይመስለኝም። ስለ መብት ነው የምናወራው። መብታችን ስለሆነ እንዲህ መደረግ የለበትም የሚለው ነገር በጣም መሰመር አለበት። ምክንያቱም እዚህ ከፍም ዝቅም ያለ ዜጋም ስለሌለ ማለት ነው እንደ ሀገር፣ እና እሱ ነገር በጣም መታሰብ አለበት። ለሆነ እምነት እንደዛ፣ ለሆነ እምነት እንደዛ የሚባል ነገር የለምም፣ መኖርም የለበትም። ስለዚህ እሱን በጣም ማስመር እንፈልጋለን። ከዛ ባሻገር ግን የሚደረጉትን ነገሮች ሁሉ እንግዲህ ይሄ ድምፃችን በጣም ከብዙ ዘማሪዎችና ሙዚቀኞች ጋር ተያይዞ ያለ ድምፃችን እንደሆነ ታሳቢ እንዲደረግ እናስባለን። የቃለ ሕይወት ቦታ የቃለ ሕይወት ብቻ አይደለም፣ የኢትዮጵያ ወንጌላውያን ሁሉ ቦታ ነው። ይሄ ደግሞ መብታችን ነው። ስለዚህ መብታችን የምንጠይቀው ሳይሆን እንዲከበርልን አብረን የምናሳስበው ነገር መሆኑን በዚህ አጋጣሚ ማንሳት እፈልጋለሁ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ One in Christ Jesus International Ministry ጋር በመተባበር በመሪነት መጎልበት ላይ ያተኮረ ስልጠና ሰጠ። ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ One in Christ Jesus International Ministry ጋር በመተባበር በመሪነት ማጎልበት ላይ ያተኮረ ስልጠና በሁለት ዙር ሐምሌ 15 እና ሐምሌ 16 ቀን 2016 ዓ.ም እንዲሁም ከሐምሌ 17 እስከ 18 2016 ዓ.ም የአሰልጣኞች ስልጠና በጉዲና ቱምሳ አዳራሽ የካውንስል አጋር በሆኑት ሬቨረንድ ኢቫን ስልጠናው ተሰጥቷል። እንዲሁም ሐምሌ 19 ቀን 2016 ዓ.ም ለ60 የቤተ ክርስቲያን ዋና ዋና መሪዎች በሳሮ ማሪያ ሆቴል ስልጠና ተሰጥቷል። ሐምሌ 20 ቀን 2016 ዓ.ም ቁጥራቸው ከ100 በላይ ለሆኑ አገልጋዮች የ3 ሰዓት ስልጠና በገርጂ መሰረተ ክርስቶስ ቤተክርስቲያን የሚሰጥ ሲሆን ከሐምሌ 22 እስከ ሐምሌ 23 ቀን 2016 ዓ.ም የአገልጋዮች ስልጠና ቀጥሎ እንደሚሰጥ ተገልጿል።
ከዚህ ጋር በተያያዘ ሐምሌ 11 እና ሐምሌ 12 ቀን 2016 ዓ.ም በአምቦ ከተማ 500 ለሚደርሱ በካውንስሉ የተደራጁ አብያተ ክርስቲያናትና የወንጌላውያን አብያተ ክርስቲያናት ሰብሳቢ በተገኙበት በልዩነት አንድነት Unity with Diversity በሚል ርዕስ በካውንስሉ የውጭ ግንኙነት ዳይሬክተር በመጋቢ አሸብር የ2 ቀን ስልጠና ተሰጥቷል። ይህ ደግሞ በሚቀጥለው ህብረት መሰረት የሚጥል እንደሆነ የካውንስሉ የውጭ ግንኙነት ዳይሬክተር መጋቢ አሸብር ከተማ ገልጸዋል።
የተወደዳችሁ ተመልካቾቻችን፣ ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችን ነው የተከታተላችሁ የምትገኙት። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። ወንጌልን በ artificial intelligence AI ለማድረስ እየተሰራ መሆኑ ተገለጸ። በዓለም ላይ ካሉት 70 ሚሊዮን መስማት የተሳናቸው ሰዎች ወንጌልን የሰሙ 2% ብቻ ሲሆኑ፣ መቀመጫውን አሜሪካ ያደረገው የዶር ኢንተርናሽናል ሚኒስትሪ ወንጌልን መስማት ለተሳናቸው ሰዎች ለማድረስ የሚረዳውን artificial intelligence AI ቴክኖሎጂ ለመጠቀም መዘጋጀቱን ክርስቲያን ዴይሊ ኢንተርናሽናል አስነብቧል። ዶር ኢንተርናሽናል ሚኒስትሪ ሚቺጋን ውስጥ የሚገኝ የክርስቲያን ድርጅት ሲሆን አገልግሎቱን መጽሐፍ ቅዱስ መተርጎም፣ አብያተ ክርስቲያናትን መትከልና መሪዎችን ወንጌል ወዳልደረሰባቸው አካባቢዎች የሚልክ ሚኒስትሪ ነው። ዶር ኢንተርናሽናል ብዙ መስማት የተሳናቸው ሰዎችን በወንጌል ለመድረስ AI የምልክት ቋንቋን፣ የመጽሐፍ ቅዱስ ትርጉሞችን፣ የጥበብ ስራ ለመስራት ይቻል እንደሆነ ለማየት ሙከራዎችን እያደረገ መሆኑንና ይህም እንዲሳካ መስማት ከተሳናቸው ሰዎች ጋር እየሰራ እንደሚገኝ ገልጿል። በመጨረሻም በካናዳ የተከሰተ ከባድ ሰደድ እሳት የጃስፐር ከተማን ግማሽ አወደመ።
A fast moving wildfire ravages the US state of California, with smoke and flames rising into the sky.
ከፍተኛ የሰደድ እሳት የካናዳ የቱሪስት መዳረሻ የሆነችውን ጃስፐር ከተማ ግማሽ ያህሉን አውድሟል ተብሏል። ጃስፐር በካናዳ ምዕራባዊ ክፍል በአልበርታ ግዛት በተራራማው የጃስፐር ብሔራዊ ፓርክ መሃል የምትገኝ ከተማ ናት። ጃስፐር ከተማና ፓርኩ በዓመት ከ2 ሚሊዮን በላይ ጎብኚዎች እንደሚያስተናግዱ ነው የተነገረው። እንደ አካባቢው ባለስልጣን ገለጻ ባሳለፍነው ሰኞ በግምት 10 ሺህ ነዋሪዎችና ከ15 ሺህ የሚልቁ ጎብኚዎች አደጋውን በመስጋት ከአካባቢው እንዲለቁ ተደርጓል። ከተማዋ ከሰደድ እሳቱ በሚመነጨው ጭስና አመድ የተሞላች ሲሆን በየሆስፒታሉ ያሉ ታካሚዎችን የማስወጣቱ ስራ እንደቀጠለ መሆኑን ተመላክቷል። የአልበርታ መሪ ዳንኤል ስሚት ይህ ለማንኛውም ማህበረሰብ እጅግ የከፋ አደጋ ነው ሲሉ ተናግረዋል። ሰደድ እሳቱ እስካሁን ከቁጥጥር ውጪ መሆኑን ገልጸው በአካባቢው ከ30 እስከ 50% የሚሆኑ መሰረተ ልማት እየወደሙ እንደሆነና ከፍተኛ የመልሶ ግንባታ እንደሚጠይቅም አክለዋል። ሰዎችን አትርፈናል፣ ይህ ደግሞ ወሳኝ ነው። ከተማዋ መልሶ ለመገንባት መንገድ ማግኘት ይቻላል ያሉት ከንቲባው ዳግም መገናኘትና መተቃቀፍ እንችላለን፣ ምክንያቱም ሁላችንም ወጥተናል ማለታቸውን ዘ ኒው ዴሊ ዘግቧል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው ስልካችን እኛ ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።